ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን ቡናን አዘውትረን የምንጠቀም ሰዎች አያይዘን ልናደርጋቸው የሚገቡ ሶስት መሰረታዊ ድርጊቶችን፣ ልምዶችን እንመለከታለን። እባካችሁ በጥሞና አዳምጡኝ። ከምታስቡት በላይ ጠቃሚ መረጃዎችንና ሀሳቦችን ታገኛላችሁ። ቡናን ለሚወዱና አዘውትረው ለሚጠቀሙ ወዳጆቻችሁ፣ ቤተሰቦች፣ ጓደኞቻችሁ ይህን ቪዲዮ share አድርጉላቸው፣ ይጠቀሙበታል። ከዛሬው ቪዲዮ የምታገኟቸው እውቀቶችና ትምህርቶች ቡና ለሰውነታችሁ በሚጠቅምና ለጤናችሁ በሚስማማ መልኩ የምትጠቀሙበትን ዘዴዎች፣ መንገዶች የምትረዱበትና የምታውቁበት ነው። ከብዙ አክብሮትና ትህትና ጋር ትምህርቱን like ማድረጋችሁን አትዘንጉ። ይህን ቪዲዮ like ስታደርጉት ትምህርቱ ብዙ ሰዎች ጋር ይደርሳል። ብዙ ሰዎች ይጠቀሙበታል። የራሳቸውን የቤተሰቦቻቸውን ጤና ይጠብቁበታል። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳኒ እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንድ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። የመጀመሪያው ቡናን አዘውትረው የሚጠቀሙ ሰዎች ሊያደርጉት የሚገባው፣ ቡናን አዘውትራችሁ የምትጠቀሙ ከሆነ፣ በዋነኝነት ደግሞ ሁለት ሲኒና ከዛ በላይ የምትጠቀሙ ከሆነ፣ አያይዛችሁ በየቀኑ ሰውነታችሁ በቂ ካልሽየምና ቫይታሚን ዲ እንዲያገኝ ማድረግ እጅግ በጣም አስፈላጊ ነው። ለምንድን ነው ይህን ማድረግ አስፈላጊ የሆነው? አንድ ሰው ቡናን አዘውትሮ በየቀኑ እየተጠቀመ አያይዞ ደግሞ በውስጣቸው በቂ ቫይታሚን ዲና ካልሽየም ይዘት ያላቸው ምግቦች ማይመገብ ከሆነ በደም ውስጥ የሚኖረው የካልሽየምና የቫይታሚን ዲ መጠን ሊቀንስ፣ ሊወርድ ይችላል። ለዚህ ዋነኛ ምክንያቱ ቡና ውስጥ ያለው ካፊን ነው። ከዚህ በፊት በስፋት እንደተመለከትነው ቡናን ስንጠጣ ከቡና ለምናገኛቸው አብዛኛ በርካታ ጥቅሞች ዋነኛውን ኃላፊነት የሚወስደው ካፊን አይደለም ብያችኋለሁ። ቡና በውስጡ የያዛቸው polyphenols ተብለው የሚጠሩ ለጤናችን ጠቃሚ የሆኑ plant ውስጥ፣ እጽዋት ውስጥ በተፈጥሮ የሚገኙ ኬሚካሎች ናቸው ብያለሁ። ለምሳሌ ያክል ከካልሽየም አንጻር ስንመለከተው አንድ ሰው በቪዲዮ ላይ በምታዩት አይነት cup፣ እኛ ኢትዮጵያኖች በምንጠቀመው ሲኒ ሳይሆን በምትመለከቱት አይነት cup አንድ ሙሉ ቡና በሚጠጣበት ጊዜ አያይዞ እስከ 6 ሚሊግራም ካልሽየምን ከሰውነቱ ሊያስወግድ ይችላል። ይህን አይነት ማስወገድ የሚከሰተው በሽንት አማካኝነት ነው። አብዛኛው ሰዎች ቡናን በሚጠጡ ጊዜ ቡና ውስጥ ያለው ካፊን ሰውነታችን በኩላሊታችን አማካኝነት ደምን የሚያጠራበትን ስርዓት የመቀስቀስና የማነቃቃት ተግባርን ይፈጽማል። ኩላሊታችን ደምን የሚያጣራበት መንገድ ደግሞ ከደማችን ውስጥ ቆሻሻዎችንና electrolyte ኦችን filter በማድረግ፣ በማጥራት፣ በመቀጠል electrolyte ኦችን ለምሳሌ እንደ ካልሽየም፣ ማግኒዥየም፣ ፖታሽየም እና ሶዲየም እና ተመሳሳይ electrolyte ተብለው የሚጠሩ ለሰውነታችን የሚጠቅሙ ንጥረ ነገሮችን መልሶ ወደ ደም በመመለስ ቆሻሻዎች ከሰውነታችን በሽንት አማካኝነት እንዲወገዱ ያደርጋል። ቡና ውስጥ ያለው ካፊን ይህን ስርዓት ያዛባል። ይህን ስርዓት እንዴት ነው የሚያዛባው? ኩላሊታችን ደምን በሚያጣራበት ጊዜ electrolyte ኦችን እንደ ካልሽየምና ተመሳሳይ ንጥረ ነገሮችንና ቆሻሻን ሲለይ በደማችን ውስጥ የሚንቀሳቀሰው ቡና ውስጥ ያለው ካፊን ከ electrolyte ኦች ካልሽየምን ወደ ራሱ በመሳብ ከካልሽየም ጋር bind በማድረግ በቆሻሻ መልክ ከሰውነታችን በሽንት እንዲወገድ ያደርጋል። ከዛም የተነሳ ነው ከላይ እንደጠቀስኩት በቪዲዮ ላይ በምትመለከቱት አይነት cup አንድ ሙሉ cup ሰው ቡና ሲጠጣ አያይዞ እስከ 6 ሚሊግራም ካልሽየምን ከሰውነቱ በሽንት መልክ ያስወግዳል። በቀን ውስጥ በቂ የካልሽየም ይዘት ያላቸው ምግቦች ለማይመገብ ሰው በአንድ cup 6 ሚሊግራም ካልሽየምን ማጣት ቀላል አይደለም። ለምሳሌ ያክል ቤተሰቦቻችንን ተመልክታችሁ ከሆነ በማወቅም ሊሆን ይችላል፣ ባለማወቅ ሊሆን ይችላል። እኔ ስረዳው ግን የሆነ የተገነዘቡት የተረዱት ነገር ያለ ይመስለኛል። ቡና ሲጠጡ ከቡና ጋር አብሮ ቡና ቁርስ ይቀርባል። አብዛኛው ለቡና ቁርስ የሚቀርቡ ነገሮች ደግሞ አተር፣ ተመሳሳይ በውስጣቸው ካልሽየምን የያዙ ነገሮች ናቸው። ይህ አይነት ተግባር እጅግ በጣም አስደናቂና የሚገርም ነው። ለምንድን ነው? ቡናን በሚጠጡበት ጊዜ አያይዘው በሽንት አማካኝነት የሚወጣውን ካልሽየም እነሱ በሚመገቡት እንደ ቁርስ በሚመገቡት ቆሎና ተመሳሳይ ነገሮች የሚተኩበትን ስርዓት ያካሂዳሉ፣ ይተገብራሉ። ይህ አስደናቂ ነገር ነው። ቡናን አዘውትረን የምንጠቀም ሰዎች ይህን አይነት ተግባር መከተል እጅግ በጣም አስፈላጊ ነው። ካለበለዛ ለካልሽየም እጥረት ልንጋለጥ እንችላለን። በሁለተኛ ደረጃ አሁንም ቡናን አዘውትረው የሚጠቀሙ ሰዎች አያይዘው በውስጣቸው በቂ ቫይታሚን ዲ የያዙ ምግቦችን ቢመገቡ መልካም ነው። ለዚህ ዋነኛ ምክንያቱ ምንድን ነው? አሁንም ቡና ውስጥ ያለው ካፊን ከዚህ በፊት ስንመለከት ሰውነታችን ከምግብ የሚያገኛቸውን ቫይታሚን ዲዎች በቀጥታ ወደ ጥቅም አያውልም ብለናል። እነዚህን ከምግብ የሚያገኛቸውን ቫይታሚን ዲዎች ሊጠቀማቸው ወደሚችላቸው አይነት የቫይታሚን ዲ ሞለኪውል calcitriol ተብሎ ወደሚጠራው ይቀይራል ብለናል። ይህን ለመቀየር የሚያካሂደው biochemical ለውጥ ወይም ኬሚካላዊ reaction hydroxylation ይባላል ብያችኋለሁ። የካፊን አስቸጋሪ ሁኔታ ምንድነው? ሰውነታችን ይህን ከምግብ ያገኛቸውን ቫይታሚን ዲዎች ወደሚፈልገው አይነት የቫይታሚን ዲ form ለመቀየር biochemical reaction ኖችን ሲያካሂድ ካፊን እዚህ biochemical reaction ኖች ውስጥ ጣልቃ በመግባት በበቂ መጠን ሰውነታችን ከምግብ የሚያገኛቸውን ቫይታሚን ዲዎች ሊጠቀማቸው ወደሚችላቸው አይነት በበቂ መጠን እንዳይቀይር ሊያስተጓጉሉ ይችላሉ። ከዛም የተነሳ የቫይታሚን ዲ ይዘት ያላቸው ምግቦች እየተመገብን ሰውነታችን ግን በበቂ መጠን አገልግሎት ላይ ጥቅም ላይ ሊያውላቸው የሚችላቸውን የቫይታሚን ዲ ሞለኪውሎች ሊያስቀር ላያገኝ ይችላል። ታዲያ በዚህ ወቅት እኛ አዘውትረን በውስጣቸው ቫይታሚን ዲ ይዘት ያላቸው ምግቦች ስንመገብ በይበልጥ ሰውነታችን የቫይታሚን ዲ ሞለኪውሎችን የማስቀረት ሁኔታዎችን ከፍ እንዲያደርግ እናደርጋለን። ሰዎች ቡናን አዘውትረው እየተጠቀሙ ከታች የምጠቅሳቸውን ምልክቶች ሰውነታቸው ላይ የሚያዩ ከሆነ ከላይ በጠቀስኳቸው ከካልሽየምና ከቫይታሚን ዲ እጥረት ጋር ተያይዞ ሊሆን ይችላል። በዋነኝነት ጡንቻ አካባቢ የሚኖር የመኮርጣጠም ስሜት፣ በሁለተኛ ደረጃ ድካምና የሰውነት መዛል፣ ሶስተኛ በተደጋጋሚ ለተለያዩ ኢንፌክሽኖች መጋለጥ። በዚህ ወቅት ምንድነው ማድረግ ያለብን? በዚህ ወቅት የሚከተሉትን ተግባር መፈጸም አስፈላጊ ነው። አንደኛ፣ ቡናን አዘውትረን ስንጠቀም አያይዘን በውስጣቸው ካልሽየምና ቫይታሚን ዲ ይዘት ያላቸው ምግቦች አዘውትሮ መመገብ። በውስጣቸው ከፍተኛ የቫይታሚን ዲ ይዘት ካላቸው ምግቦች መካከል ዋነኞቹ የሚከተሉት ናቸው። አሳ፣ የእንቁላል አስኳል፣ የበሬ ጉበትና ተመሳሳይ ምግቦች። ፀሐይ ያለበት አካባቢ የምትኖሩ ሰዎች የጠዋት ፀሐይ ሰውነታችሁ በበቂ መጠን እንዲያገኝ ማድረግ አስፈላጊ ነው። ፀሐይ የሌለበትና በቂ ፀሐይ ማግኘት የማትችሉበት ቦታ ያላችሁ ሰዎች በ supplement መልክ ቫይታሚን ዲን ብትጠቀሙ መልካም ነው። ለምሳሌ ያክል እኔ winter ላይ በቂ ፀሐይ ስለማላገኝ በቀን እስከ 2000 IU ቫይታሚን ዲ supplement ን ወስዳለሁ። በቂ ፀሐይ ብርሃን የምታገኙ ሰዎች ግን የቫይታሚን ዲ supplement መጠቀም አይጠበቅባችሁም። በውስጣቸው ካልሽየምን ከያዙ ምግቦች መካከል ከላይ የጠቀስኳቸው ለምሳሌ ያክል ቡና ቁርስ መጠቀም፣ አተር፣ ተመሳሳይ ቆሎዎች በውስጣቸው ካልሽየም አላቸው። ከዛ ባለፈ ጎመን፣ ለውዞች፣ ምስር፣ ድፍን ምስርና ተመሳሳይ ምግቦችን በውስጣቸው ካልሽየምን ይዘዋል። በእንዲህ አይነት መንገድ ሊከሰት የሚችለውን የካልሽየምና የቫይታሚን ዲ እጥረት መከላከል ትችላላችሁ። ቡና እጅግ በጣም ጠቃሚ ነው ለሰውነታችን። በተመሳሳይ መንገድ ግን ከላይ የጠቀስኳቸውን ጥንቃቄ ማድረግ እጅግ በጣም ጠቃሚና አስፈላጊ ነው። ሌላው በቀን የምትጠቀሙትን የቡና መጠን መቆጣጠር ተገቢ ነው። በሁለተኛ ደረጃ ቡናን አዘውትረው የሚጠቀሙ ሰዎች፣ በተለይ ደግሞ ከምግብ ጋር አንድ ላይ የሚጠቀሙ ሰዎች ለ iron እጥረት የመጋለጥ እድላቸው ከፍ ያለ ነው። እያወራን ያለነው ስለ non heme iron አይነት ነው። Non heme iron የምንለው ከእጽዋቶች የሚገኝ የ iron አይነት ነው። እንደ አጠቃላይ ሰውነታችን iron ን በሁለት አይነት form ሊያገኝ ይችላል። ከእንስሳት የሚገኝ iron heme iron ይባላል። ይህ በቀላሉ በውሃ የሚሟሟ፣ ሰውነታችን በከፍተኛ ደረጃ ሊያጠራቅመው፣ በከፍተኛ ደረጃ ከምንመገበው ምግቦች ሊያስቀረው የሚችለውና ቀጥታ አገልግሎት ላይ ሊያውለው የሚችለው የ iron አይነት ነው። ከእጽዋቶች የሚገኘው iron non heme iron ይባላል። ይህ በውሃ የማይሟሟ ferrous form ያለው፣ ሰውነታችን ይህን form በውሃ መሟሟት ወደሚችለው ferric ወደምንለው ወይም heme ወደምንለው iron ቀይሮ የሚጠቀመው የ iron አይነት ነው። በተለይ አንድ ሰው ቡናን እየተጠቀመ በተመሳሳይ መንገድ ደግሞ iron ን ከእጽዋት ከሆነ የሚያገኘው፣ እጽዋቶችን በመመገብ ከሆነ የሚያገኘው፣ ቡና ውስጥ ያሉ polyphenol ተብሎ የሚጠሩ ለሰውነታችን ጠቀሜታን የሚሰጡ ኬሚካሎች ሰውነታችን ከእጽዋቶች የሚያገኘውን iron ሊጠቀመው ወደሚችለው፣ በውሃ ሊሟሟ ወደሚችለው አይነት heme iron ተብሎ ወደሚጠራው ወይም ferric form ብለን ወደምንጠራው አይነት iron በሚቀይርበት ወቅት በሚያካሂደው ኬሚካላዊ ለውጦች ውስጥ እነዚህ ቡና ውስጥ ያሉ polyphenol ኦች፣ ለምሳሌ ያክል tannin ተብሎ የሚጠሩ polyphenol ኦች በቀላሉ ከዚህ አይነት iron ጋር በመጣመር bind በማድረግ ሰውነታችን ሳይጠቀማቸው ከሰውነታችን እንዲወገዱ ሊያደርጉ ይችላሉ። አንድ ሰው ግን iron ን ከእንስሳት ተዋጽኦ ከሆነ የሚያገኘው፣ ለምሳሌ ያክል ከጉበት ከሆነ የሚያገኘው፣ ጉበትን እየተመገበ አያይዞ ቡናን ቢጠቀም ቡና ውስጥ ያሉ polyphenols ኦች ጉበት ውስጥ ያለውን iron ሰውነታችን በበቂ መጠን እንዳያገኝ የማድረግ ሁኔታቸው እጅግ በጣም አናሳና almost zero ነው ማለት እንችላለን። ከእጽዋት ከሆነ ግን iron ን የምናገኘው እጽዋቶችን እየተመገብን አያይዘን ቡናን ባንጠቀም መልካም ነው።
Iron የያዙ እጽዋቶችን ስንመገብ ቡናን መጠጣት ያለብን እንዲህ አይነት ምግቦችን ከተመገብን ቢያንስ ከ30 ደቂቃ በኋላ መሆን አለበት። ካለበለዛ ለ iron እጥረት ልንጋለጥ እንችላለን። ችግሩ ደግሞ ይበልጥ የከፋ የሚሆነው መጀመሪያም የ iron እጥረት ያለባቸው ሰዎች ይህን ተግባር የሚያከናውኑ ከሆነ እጅግ በጣም ከፍ ላለ የ iron እጥረት የመጋለጥ እድላቸውም ሊባባስና ከፍተኛ ጉዳት ሊደርስባቸው ይችላል። ቡናን ከምግብ ጋር አዘውትራችሁ የተጠቀማችሁ የሚከተሉት ምልክቶች የምታዩ ከሆነ ከዚህ አንጻር ሊሆን ይችላል። አንደኛ ድካምና የመዛል ስሜት፣ ሁለተኛ የጥፍር መሰባበር፣ ሶስተኛ ትንፋሽ እጥረት፣ ለመተንፈስ መቸገርና የራስ ማዞርና የራስ መክበድ አይነት ስሜቶችን የምትመለከቱ ከሆነ ከላይ ከጠቀስኩት የ iron እጥረት ጋር ተያይዞ ሊሆን ስለሚችል በዚህ ወቅት እንደ አጠቃላይ እጽዋቶችን ስትመገቡ ምስር ሊሆን ይችላል፣ አታክልቶች ሊሆን ይችላል፣ ተመሳሳይ ምግቦችን ስትመገቡ ቡናን መጠጣት ያለባችሁ እነዚህ አይነት ምግቦችን ከተመገባችሁ ከ30 ደቂቃ ቢያንስ በኋላ መሆን አለበት። በቀላሉ ለመለየት እንዲረዳ ለምሳሌ ያክል ከሚከተሉት እጽዋቶች iron ን እናገኛለን። ምስር፣ ድፍን ምስርና ተመሳሳይ ምግቦች፣ ቆሎ፣ አተር፣ ባቄላና ተመሳሳይ ምግቦች፣ ቡናማ ሩዝ፣ ጤፍ፣ ብሮኮሊ፣ ለውዞች እንደ almond፣ walnut ና ተመሳሳይ እጽዋቶች በውስጣቸው የ iron ክምችት አላቸው። ከእንስሳት ተዋጽኦ ደግሞ ከሚከተሉት ምግቦች iron ን እናገኛለን። ከአሳ፣ ከእንቁላል፣ ከበሬ፣ ከበግ ስጋ፣ ከዶሮ ስጋ፣ ከበሬ ጉበትና ተመሳሳይ ምግቦች iron ን እናገኛለን። በእንዲህ አይነት መንገድ መለየትና ጥንቃቄ ማድረግ እጅግ በጣም አስፈላጊ ነው። የመጨረሻው ጥንቃቄ ከላይ እንደጠቀስኩት iron ን ከእጽዋቶች ስናገኝ ወይም እጽዋቶችን በመመገብ iron ን ለማግኘት ስንጥር ከምንመገበው ምግብ ጋር ቡናን መጠቀም እንደሌለብን፣ በተመሳሳይ መንገድ አሁንም ዚንክን ከእጽዋቶች ስናገኝ ከእንጉዳይ፣ ከ spinach፣ ከምስርና ከተመሳሳይ ምግቦች ዚንክን ሰውነታችን እንዲያገኝ ምግቦችን ስንመገብ አያይዘን ቡናን ባንጠቀም መልካም ነው። ቢያንስ 30 ደቂቃ ጠብቆ ቡናን መጠጣት ያስፈልጋል። ከዚህ ምንድነው የምንረዳው? እንደ አጠቃላይ የእንስሳት ተዋጽኦችን ስንጠቀም አያይዘን ቡናን ብንጠቀም ችግር የለውም። ከላይ የጠቀስኳቸው የንጥረ ነገሮች እጥረት የማስከተል እድሉ እጅግ በጣም አናሳ ነው፣ ዜሮ ነው ማለት እንችላለን። እንደ አጠቃላይ ምስር፣ ድፍን ምስር፣ ጎመንና ተመሳሳይ ከእጽዋት የሚገኙ ምግቦችን ስንመገብ ግን አያይዘን ቡናን ባንጠቀም መልካም ነው። ቢያንስ 30 ደቂቃ መጠበቅ ቢቻል ግን እስከ አንድ ሰዓት ጠብቆ ከዛ ቡናን መጠቀም ጠቃሚና አስፈላጊ ነው። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። አሁንም ቡና እጅግ በጣም ጠቃሚና ለሰውነታችን ጥቅምን የሚሰጥ ነው፣ አጠቃቀሙን ካወቅንበትና መጠኑን ከተጠነቀቅን። በዛሬ ትምህርታችን ላይ ጠቃሚ እውቀቶችን፣ ትምህርቶችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።